መልካም መዓዛ ራስን በሰዎች ዘንድ በጥሩ ሁኔታ ለማስተዋወቅ ከሚያግዙ መገለጫዎች መካከል አንዱና ቁልፉ ነው። ታዲያ ይህ የሚሆንበት ዋነኛው ምክንያት ሽቶ መጥፎ ጠረንን ከመከላከሉ ባሻገር በራስ መተማመናችንን ከፍ ማድረግ መቻሉ ጭምር ነው። ክቡራንና ክቡራት ቤተሰቦቻችን፣ በዛሬ ቪዲዮአችን ሽቶ መቀባት ስለሚያስገኘው ሰባት ጥቅሞች እንነግራችኋለን። ለዚህ ቻናል አዲስ ከሆኑ subscribe አድርገው የደወል ምልክቷን በመጫን ቤተሰብ ይሁኑ እያልን ወደ ዛሬው ቪዲዮ እንሻገራለን። እስከ መጨረሻው ይህንን ቪዲዮ በመመልከት የምናስቃኛችሁን አዳዲስ እውነታዎች አግኙ። የመጀመሪያው ሽቶ መቀባት የሚያስገኘው ጥቅም መጥፎ ጠረንን በማስወገድ ቀኑን ሙሉ ሳቢና መልካም መዓዛ እንዲኖረን ያደርጋል። ሁለተኛው፣ ጥናቶች እንደሚያሳዩት አንዳንድ ሽታዎች አስተሳሰብን ሁሉ ሊለውጡና የተለያየ ባህሪ ሊያላብሱ ይችላሉ። ለምሳሌ ብዙ ሽቶዎችን ስንቀባቸው አዎንታዊ ስሜት እንድናንጸባርቅ ያደርጉናል። ሶስተኛው፣ ጥሩ መዓዛ ያለው ጠረን በራስ መተማመንን ከፍ እንደማድረግ ያሉ አስደናቂ ነገሮችን በስብዕና ላይ የመፍጠር አቅም አለው። አራተኛ፣ መልካም መዓዛ ያለው ሽቶ ሳቢነትን ያላብሳል። በአንድ ወቅት በተደረገ ጥናት ሰዎች ከአካላዊ ውበታቸው በበለጠ መልኩ መልካም መዓዛቸው የሰውን ትኩረት እንደሚስብ አመላክቷል። አምስተኛው፣ ሽቶዎች ውጥረትንና ሌሎች ከጭንቀት ጋር የተያያዙ ችግሮችን ለማስወገድ ይጠቅማሉ። ስድስተኛው፣ ከመተኛታችን በፊት የተወሰነ ሽቶ መቀባት የተረጋጋና ጥልቅ እንቅልፍ እንዲኖረን ይረዳል። ሰባተኛው፣ ሽቶዎች አስፈላጊ ዘይቶችንና ሌሎች ንቁ ውህዶችን ስለሚይዙ የራስ መተማመንን ለማከም ይጠቅማሉ። እነዚህን ጥቅሞች ለማግኘት ደግሞ ጥሩና ጥራት ያለው ሽቶ መሆን ይኖርበታል። ለሽቶ ዓለም አዲስ ከሆናችሁ ምናልባት ትልልቅ ስም ያላቸው ሽቶዎች ብቻ ጥሩ ጥራት እንዳላቸው አድርጋችሁ ልታስቡ ትችላላችሁ። በእርግጥ ልክ ናችሁ። ነገር ግን አንድ ልብ ማለት ያለባችሁ ነገር ትልቅ ስም ያላቸው ሽቶዎች ሁሉ ጥሩ ላይሆኑ የሚችሉበት አጋጣሚ መኖሩን ነው። አንድ ሽቶ ደረጃውን የጠበቀ ነው እንዲባል ቢያንስ እነዚህን ሶስት መገለጫዎች በመሰረታዊነት ማሟላት አለበት። አንደኛውና የመጀመሪያው፣ ትልልቅ ስም ያላቸው ሽቶዎች ከሚጋሩት መገለጫ አንዱ ሽቶውን ከተቀባነው በኋላ ቆዳችን ላይ የሚቆይበት የጊዜ ርዝማኔ ነው። ሽቶዎች ጥራት ካላቸው ግብአቶች በሚሰሩበት ጊዜ መዓዛቸው ቆዳችን ላይ ረዘም ላለ ጊዜ ይቆያል። ስለዚህ አንድ ሽቶ ጥራቱን የጠበቀ ነው አይደለም የሚለውን ለማረጋገጥ ተቀብተን ቀኑን ማሳለፍ ያስፈልጋል። መዓዛው ለበርካታ ሰዓት አብሮት የሚቆይ፣ ለአፍንጫውም የማይረብሽ ከሆነ ሽቶ እውነትም ጥሩ ሽቶ ሊሆን ይችላል። ሁለተኛው፣ በተለምዶ ውስብስብ መዓዛ ያላቸው ሽቶዎች አንድ ብቻ መዓዛ ካላቸው ሽቶዎች የበለጡ ደረጃቸውን የጠበቁ ናቸው ይባላል። ነገር ግን ይህ ሁልጊዜ ትክክል ላይሆን እንደሚችል ማስታወስ ተገቢ ነው። ታዲያ ውስብስብነትን ከሽቶ ጥራት ጋር ማያያዛችን በቅንጦት ብራንዶችና በሐሰተኛ ብራንዶች መካከል ያለውን ልዩነት ለመጥቀስም ጭምር መሆኑን ልብ ይበሉ። ብዙ ጊዜ የቅንጦት ሽቶዎች በከፍተኛ ጥናትና የጥራት መለኪያዎች ውስጥ አልፈው ስለሚወጡ ደረጃቸውን የጠበቁ የሚሆኑበት እድል ሰፊ ነው። ሶስተኛው፣ የፋሽን ኢንዱስትሪው ሁሌም ቢሆን ሽቶ ለማምረት ጥልቅ የሆኑ ጥናቶችን ያካሂዳል። እንግዲህ አንድ ሽቶ ለገበያ ከመቅረቡ በፊት በቆዳና በሌሎች አካላት ላይ ጉዳት አለማድረሱን አስፈላጊ የሆኑ የደህንነት መመዘኛዎችን ማለፉ ግድ ይለዋል። ሽቶ የብቃት ደረጃውን ካላለፈ ችግር አለበት ማለት ነው። ውድ የዚህ ቻናል ቤተሰቦች፣ ለዛሬ ያሰናዳንላችሁ የእስካሁኑን ይመስላል። ቪዲዮን ከወደዱት like እና share በማድረግ ለወዳጅ ዘመዳችሁ አጋሩት። በቀጣይ እንድሰራላችሁ የምትፈልጉት ርዕሰ ጉዳይ ካለ በ comment መጻፊያው በኩል አድርሱን። ተመሳሳይ ይዘት ያላቸው ቪዲዮዎችም እንዲደርሷችሁ subscribe በማድረግና የደወል ምልክቷን በመጫን ወዳጅ ይሁኑ። በቀጣይ ቪዲዮ እስክንገናኝ ደግ ደጉን ተመኘሁ።